ጸጥታ ከማስከበር ባለፍ ሰልፉን የመጥራት የማደራጀትም ሆነ የመምራት ሚና የለውም። ደሴና ጎንደር ከተሞች በሚሊዮን የሚቆጠር ሕዝብ አደባባይ ይወጣል ተብሎ ይጠበቃል። ነገውኑ አዲስ አበባ ውስጥ ለሚደረገው ሰልፍ መሰናዶው እየተጠናቀቀ ነው። አዲስ አበባ ዛሬ የጠቅላይ ሚኒስትር አብይ አህመድ ምስልን በያዙ ቅስቶች አሸብርቃለች፣ በቲሸርቶች ተጥለቅልቃለች። ይህ ዶቼ ቬለ ነው። የኢትዮጵያ መንግስት በአምደ መረቦችና በቴሌቪዥን ጣቢያዎች ላይ የጣለውን እገዳ ማንሳቱን አስታወቀ። አሶሲየትድ ፕሬስ የጠቅላይ ሚኒስትር አብይ አህመድ የጽህፈት ቤት ኃላፊን ጠቅሶ እንደዘገበው ኢትዮጵያ ውስጥ ታፍነው የነበሩ 246 አምደ መረቦችና ቴሌቪዥን ጣቢያዎች ዛሬ ተለቀዋል። የጽህፈት ቤት ኃላፊ ፍጹም አርባ በላይ አምደ መረቦችና ቴሌቪዥን ጣቢያዎችን ለቀቀ። ምክንያት ሐሳብን በነጻነት መግለጽ የሰው ልጅ መሠረታዊ መብት በመሆኑ ይላሉ የጠቅላይ ሚኒስትሩ ረዳት። የደቡብ ሱዳን ተፋላሚ ኃይላት መሪዎች ለሌላ ዙር ውይይት ካርቱም ሱዳን ውስጥ ይሰበሰባሉ። አዲስ አበባ ውስጥ ያደረጉት የፊት ለፊት ውይይት መስማማት አልፈለጉም። ዜናው በዝርዝር። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ባለፈው ሮብ በገቡት ቃል መሰረት የመንግስታቸው የልዑካን ጓድ ሰሞኑን አዲስ አበባ ይገባል ተብሎ እየተጠበቀ ነው። ፕሬዝደንት ኢሳያስ ባለፈው ረቡዕ እንዳስታወቁት ወደ አዲስ አበባ የሚልኩት የመልእክተኞች ጓድ በሁለቱ ሀገራት መካከል ሰላም ለማስፈን ኢትዮጵያ ያደረገችውን ጥሪ በቅርብ የሚያጠና ነው። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ ዓለም ዛሬ ወንድሞቻችን ያሏቸውን የኤርትራ መልእክተኞችን ለመቀበል መንግስታቸው ዝግጁ ነው። መልእክተኞቹ አዲስ አበባ የሚገቡበትን ዕለትም ሆነ ከኢትዮጵያ ባለስልጣናት ጋር የሚወያዩበትን ርዕስ ግን ቃል አቀባዩ ከመግለጽ ተቆጥበዋል።
እንግዲህ የኤርትራ መንግስት የልዑካን ቡድን ለመላክ ዝግጁ መሆኑን ገልጿል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት እኛም ኤርትራውያን ወንድሞቻችንን በሚፈለገው ጊዜና ሁኔታ አዲስ አበባ ውስጥ ለመቀበል ዝግጁ ነን። አጀንዳ በተመለከተ ሁለቱ አካሎች ባልተገናኙበት ሁኔታ ዝርዝር አጀንዳ ላይ አስተያየት መስጠት አይቻልም።
የኢትዮጵያ ገዢ ፓርቲ ኢህአዴግ የኢትዮ ኤርትራን የድንበር ውዝግብ ለማስወገድ የሁለቱ ሀገራት መንግስታት ያደረጉትን ስምምነትና የድንበር አካላይ ኮሚሽን ያሳለፈውን ውሳኔ ገቢር ለማድረግ ባለፈው ግንቦት 28 ወስኗል። የኢትዮጵያን ውሳኔ ኤርትራ በበጎ እንደምትቀበለው የሀገሪቱ ፕሬዝደንት ባለፈው ረቡዕ አስታውቀዋል። ኢትዮጵያና ኤርትራ በአዋሳኝ ግዛት ይገባኛል ሰበብ የገጠሙትን ግጭትና ውዝግብ ለማስወገድ አሁን ያሳዩት መቀራረብን የዩናይትድ ስቴትስ መንግስት ደግፎታል። የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር ትናንት ባወጣው መግለጫ እንዳስታወቀው ሁለቱ ሀገራት የረጅም ጊዜውን ጠብና ውዝግብ ለማስወገድ የወሰዱት እርምጃ አበረታች ነው። መግለጫው አክሎ እንዳለው የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዝደንት አቶ ኢሳያስ አፈወርቂ አበረታቹን እርምጃ በመውሰዳቸው የመሪነት ጥንካሬና ብልሃታቸውን አስመስክረዋል ይላል። በሁለቱ ሀገራት ዘላቂ ሰላምና እድገት እንዲኖር የሁለቱ ሀገራት ግንኙነት ወደ ነበረበት መመለሱን ዩናይትድ ስቴትስ በጉጉት ትጠብቀዋለችም እንደ መግለጫው። ኢትዮጵያና ኤርትራ ሚያዝያ 1990 ጦርነት ሲገጥሙ ሁለቱን ሀገራት ለመሸምገል ቀድመው የሞከሩት ሩዋንዳና ዩናይትድ ስቴትስ ነበሩ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የጀመሩትን ለውጥና የሚያራምዱትን መርህ በመደገፍ ነገ ከአዲስ አበባ ሌላ የደሴና የጎንደር ሕዝብ የአደባባይ ሰልፍ ሊያደርግ ነው። የአማራ ክልላዊ መስተዳድር እንዳስታወቀው በሁለቱ ከተሞች የሚደረገውን የድጋፍ ሰልፍ የጠሩት በራሳቸው ተነሳሽነት የተደራጁ ነዋሪዎች ናቸው። የአማራ መስተዳድር የኮሚኒኬሽን ጉዳዮች ኃላፊ አቶ ንጉሱ ጥላሁን እንዳሉት አደራጆቹ ለነገው ህዝባዊ ሰልፍ ከየከተሞቹ አስተዳደሮች ፍቃድ ጠይቀው ተፈቅዶላቸዋል።
የሁለቱም ከተማ ነዋሪዎች በራሳቸው ፈቃድ አስተባባሪ ኮሚቴ መስርተው አሁን በሀገሪቱ ላለው ለውጥ እውቅና እንሰጣለን፣ ድጋፍ እንሰጣለን በሚል የከተማ አስተዳደሮችን ጠይቀዋል። አስተዳደሮችም የከንቲባ ጽሕፈት ቤቶች ፈቅደዋል። ያው እውቅና ሰጥተውታል። ከሁለቱም ከተሞች ያገኘነው መረጃ ያው በሁለቱም ከተሞች በነገው ዕለት ሰኔ 16 ቀን የድጋፍ ሰልፉ እንደሚካሄድ ነው።
አቶ ንጉሱ አክለው እንዳሉት መንግስት ፍቃድ ከመስጠትና ጸጥታ ከማስከበር ባለፍ ሰልፉን የመጥራት የማደራጀትም ሆነ የመምራት ሚና የለውም። ደሴና ጎንደር ከተሞች በሚሊዮን የሚቆጠር ሕዝብ አደባባይ ይወጣል ተብሎ ይጠበቃል። ነገውኑ አዲስ አበባ ውስጥ ለሚደረገው ሰልፍ መሰናዶው እየተጠናቀቀ ነው። አዲስ አበባ ዛሬ የጠቅላይ ሚኒስትር አብይ አህመድ ምስልን በያዙ ቅስቶች አሸብርቃለች፣ በቲሸርቶች ተጥለቅልቃለች። ይህ ዶቼ ቬለ ነው። የኢትዮጵያ መንግስት በአምደ መረቦችና በቴሌቪዥን ጣቢያዎች ላይ የጣለውን እገዳ ማንሳቱን አስታወቀ። አሶሲየትድ ፕሬስ የጠቅላይ ሚኒስትር አብይ አህመድ የጽህፈት ቤት ኃላፊን ጠቅሶ እንደዘገበው ኢትዮጵያ ውስጥ ታፍነው የነበሩ 246 አምደ መረቦችና ቴሌቪዥን ጣቢያዎች ዛሬ ተለቀዋል። የጽህፈት ቤት ኃላፊ ፍጹም አረጋ በትዊተር ገጻቸው እንደጻፉት መንግስታቸው በመገናኛ ዘዴዎቹ ላይ የጣለውን እገዳ ያነሳው ሐሳብን በነጻነት መግለጽ የሰዎች መሰረታዊ መብት በመሆኑ ነው። ዛሬ እገዳው የተነሳላቸው አብዛኞቹ መገናኛ ዘዴዎች ከውጭ የሚያሰራጩ ወይም የሚዘግቡ ናቸው። የኢትዮጵያ መንግስት ህዝባዊ ተቃውሞ በገጠመው ቁጥር ዶቼ ቬለን ጨምሮ በርካታ መገናኛ ዘዴዎችን ሲያፍን ወይም ጃም ሲያደርግ ነበረ። የደቡብ ኢትዮጵያን ሶስት ከተሞች ያበጠውን ግጭት ቀስቅሰዋል የተባሉ ተጠርጣሪዎች መያዛቸውን የክልሉ የህዝብ ግንኙነት ባለስልጣን አስታወቁ። የደቡብ ኢትዮጵያ ባለስልጣናት እንደሚሉት ባለፈው ሳምንት ሐዋሳ፣ ወላይታና ወልቂጤ ከተሞች በተለያዩ ጎሳ አባላት መካከል በተነሳ ግጭት በትንሽ ግምት 17 ሰዎች ተገድለዋል፣ 16 ሺህ ህዝብ ተፈናቅሏል። ግምቱ በውል ያልታወቀ ሀብትና ንብረት ወድሟልም። የደቡብ ክልል የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ሰለሞን ኃይሉ ዛሬ እንዳስታወቁት ለደረሰው ጥፋት ተጠያቂ ናቸው ተብለው የተጠረጠሩ ሰዎች እየተያዙ ነው።
እንደ ምሳሌ ሐዋሳ ከተማን እንኳን ብናይ እስካሁን ከጸጥታ ክፍሉ ባገኘነው መረጃ ከ600 በላይ ድርጊቱ ተሳታፊዎች በቁጥጥር ስር ውለዋል። ስለዚህ ጥፋተኞችን ለሕግ የማቅረቡ ጎን ለጎን የምርመራውን የማጣራቱ ስራም ተጀምሯል። ግን በተደራጀ መልኩ በሂደት በሁሉም ከተሞች ያለውን ጉዳይ መግለጫ እንሰጣለን።
ግጭቱ ስለሚቆምበት ሁኔታ ከሶስቱ ከተሞች ነዋሪዎችና ከየአካባቢው ባለስልጣናት ጋር ውይይት ያደረጉት ጠቅላይ ሚኒስትር አብይ አህመድ የየአካባቢው ባለስልጣናት በፈቃዳቸው ስልጣን እንዲለቁ ጠይቀው ነበረ። የጠቅላይ ሚኒስትሩን ጥያቄ የተቀበሉ የወላይታ ዞን ከፍተኛ ባለስልጣናት ከስልጣን ለቀዋል። የደቡብ ኢትዮጵያ የኮሚኒኬሽን ጉዳይ ኃላፊ አቶ ሰለሞን ኃይሉ እንደሚሉት ባለስልጣናቱ ስልጣን ለቀቁ ማለት ጥፋተኛ ናቸው ማለት ግን አይደለም። የዛኑ ያክል አቶ ሰለሞን እንደተናገሩት አጥፍተው ከሆነም ስልጣን በመልቀቃቸው ከተጠያቂነት አያመልጡም።
ወንጀሉ ውስጥ ወይም ድርጊቱ ውስጥ የጸጥታ ችግር ውስጥ እጃቸው ያለባቸው አመራሮች በገዛ ፈቃዳቸው ስልጣን ለቀቁም አልለቀቁም የህግ የበላይነት የሚረጋገጥ ነው የሚሆነው። ምርመራው ቀጥሏል። በየትኛውም መንገድ ከመጠየቅ አያመልጡ። በነገራችን ላይ እየለቀቀ ያለው አመራር ወንጀለኛ ነኝ ብሎ ወይ ደግሞ ጥፋተኛ መሆኑ ተረጋግጦ አይደለም። ያ ማለት ግን ከምርመራውም ውጭ ይሆናሉ ማለት አይደለም።
እስካሁን ድረስ የወላይታ ዞን አስተዳዳሪ፣ ምክትል አስተዳዳሪ፣ የደኢህዴን ድርጅት ኃላፊ፣ የከተማና የገጠር የህዝብ አደራጅ ኃላፊዎች በድምሩ አምስት ባለስልጣናት ስልጣናቸውን ለቀዋል። አሁን ዘግይቶ በደረሰን ዘገባ መሰረት የጉራጌ ዞን አስተዳዳሪም ስልጣናቸውን ለቀዋል። በሦስቱ ከተሞች ሰላምና መረጋጋት መስፈኑ ተዘግቧል። የደቡብ ሱዳን ፕሬዝደንት ሳልቫኪርና የሀገሪቱ ዋነኛ አማጺ ቡድን መሪ ሪያክ ማቻር የፊታችን እሁድ ካርቱም ሱዳን ውስጥ ሌላ ውይይት ሊያደርጉ ነው። ፕሬዝደንት ኪርና የቀድሞ ምክትላቸው ማቻር 10 ሺዎችን የፈጀውን ጦርነት ለማስቆም ባለፉት 2 ቀናት አዲስ አበባ ውስጥ ቢነጋገሩም ሰላም ለማውረድ ግን አልፈለጉም። ሁለቱ ባለስልጣናት ከ2 ዓመት በኋላ ለመጀመሪያ ጊዜ አዲስ አበባ ውስጥ ያደረጉት የፊት ለፊት ውይይት 5 ዓመት ያስቆጠረውን ጦርነት ለማስቆም ይረዳል የሚል ተስፋ ተጥሎበት ነበረ። ይሁንና የሁለቱ ፖለቲከኞች ተከታዮች አንዳቸው ሌላቸውን ከመውቀስና መወንጀል ባለፍ ሰላም ለማውረድ ፈቃደኞች አልሆኑም። በመጪው እሁድ ካርቱም ሱዳን ላይ ሊደረግ የታቀደው ሌላ ውይይት ከእስካሁኑ የተለየ ውጤት ማምጣቱም ብዙ አጠራጥሯል። ሊባኖስ የሰፈሩ የሶሪያ ስደተኞች ቁጥር ትንሽቱ አረባዊት ሀገር ልታስተናግደው ከምትችለው በላይ መሆኑን የሀገሪቱ ጠቅላይ ሚኒስትር አስታወቁ። ጠቅላይ ሚኒስትር ረፊቅ ሐሪሪ ሀገራቸውን ለሚጎበኙት ለጀርመኗ መራሄተ መንግሥት ለወይዘሮ አንጌላ ሜርክል እንደነገሩት ዓለም አቀፉ ማኅበረሰብ ለስደተኞቹ ተጨማሪ ድጋፍ ካላደረገ ሊባኖስ ሌላ ቀውስ ውስጥ ትዘፈቃለች። በትንሽቱ ሀገር ሊባኖስ የሰፈረው የሶሪያ ስደተኛ ከአጠቃላይ የሀገሪቱ ሕዝብ 1/4ኛውን ቁጥር ይዟል። ከ1 ሚሊዮን በላይ። የጀርመኗ መራሄተ መንግሥት አንጌላ ሜርክል ከሊባኖስ ቀጥሎ ከፍተኛ ቁጥር ያላቸውን የሶሪያ ስደተኞችን የምታስተናግደውን ዮርዳኖስንም ጎብኝተዋል። ሜርክል የሶሪያ ስደተኞች በብዛት የሰፈሩባቸውን ሀገራት የጎበኙት እዚህ ጀርመንና በመላው አውሮጳ ለስደተኞች ከለላ እንዳይሰጥ የሚሟገቱ ኃይላት ከፍተኛ ግፊት በሚያደርጉበት መሃል መሆኑ ነው። ጀርመንን ጨምሮ የአውሮጳና የአሜሪካ መንግስታት የሚሳተፉበትን የሶሪያውን ጦርነት የሸሸ ከ6 ሚሊዮን በላይ ሕዝብ ተሰዷል። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሚ ላስታውሳችሁ። የኤርትራ መልእክተኞች ቡድን አዲስ አበባን በቅርቡ ይጎበኛል ተብሎ እየተጠበቀ ነው። ቡድኑ አዲስ አበባ የሚገባበት ዕለትም ሆነ ከኢትዮጵያ ባለሥልጣናት ጋር የሚወያይበት ዝርዝር ርዕስ ግን በውል አልታወቀም። ዩናይትድ ስቴትስ በኢትዮጵያና ኤርትራ መካከል የታየውን መቀራረብ አበረታች ብለዋለች። የኢትዮጵያ ጠቅላይ ሚኒስትር አብይ አሕመድ የጀመሩትን ለውጥና የሚያራምዱትን መርህ በመደገፍ ነገ ከአዲስ አበባ በተጨማሪ ደሴና ጎንደርም ላይ የአደባባይ ሰልፍ ሊደረግ ነው። የሰልፉ አደራጆች ከየከተሞቹ አስተዳደር ፍቃድ ተሰጥቷቸዋል። ለአዲስ አበባው ሰልፍ ዝግጅቱም እየተጠናቀቀ ነው። የኢትዮጵያ መንግሥት አፍኗቸው የነበሩ ከ240 በላይ አምደ መረቦችና ቴሌቪዥን ጣቢያዎችን ለቀቀ። ምክንያት ሐሳብን በነጻነት መግለጽ የሰው ልጅ መሠረታዊ መብት በመሆኑ ነው ይላሉ የጠቅላይ ሚኒስትሩ ረዳት። የዜናው መልእክት እስካሁኑ ነበር።